ከጥቂት ደቂቃዎች በኋላ ብዙ ሺህ ተማሪዎች የእሳቸውን እጅ ይጠብቃሉ። የዕለት ጉርሳቸውን፣ ቁርሳቸውን፣ ዳቧቸውን በነፃ ከአቶ ሁሴን ለ2 ዓመት በላይ ማግኘት ችሏል።
እኔ ግን ጣፋንታ ይሄ ደግሞ ነብዩ መሐመድ ነው ያስተማሩ። የመጨረሻ ቀኔ ከድሃ ጋር ነው አሉ። አባታችን ስሙ ወደ 23 ነው የወለደው።
23 ልጅ።
24፣ የልጅ ልጅ 201 ገብቷል። አሁን 50 ምናምን ከገባ ግማሽ እግር ምድር ላይ ግማሽ እግር ወደ ቀብር አድርገን ማሰብ ያለ።
Cheers ናስ በእናትህ cheers።
From 97 ከነጋሶ ጊዳዳ ጀምሬ እስከ ግርማ ወልደ ጊዮርጊስ 18 ጊዜ ቤተ መንግስት palace ን ጎብኝቻለሁ።
ቁርስ እዚህ እንዳለ አምናለሁ። እቤት ከሌለም እዚህ መጥቼ ነው የምበላው።
ሸራተን አዲስን ግንባታ ላይ ሰርቻለሁ።
እንዴ፣ ሸራተን አዲስ ሲገነባ ሳት ተቆጣጣሪ ነበሩ?
የት ገብተው አድረው ጠዋት እንደሚመጡ አላህ ነው የሚያውቀው። የእናቴ ቤት ዘውትር ምን ጊዜ የማረሳው ባረገው ዛሬ በኖርኩኝ እዚህ ውስጥ ምነው የእሷ ቤት ነው።
ተመልካቾቻችን፣ በጠዋቱ ጀሞ ፉሪ አካባቢ ተገኝተናል። ከጀርባ የምትመለከቱት ደግሞ የአቶ ሁሴን ቤት ነው። ከጥቂት ደቂቃዎች በኋላ ብዙ ሺህ ተማሪዎች የእሳቸውን እጅ ይጠብቃሉ። በነፃ ላለፉት 2 ዓመታት ዳቦ ለተማሪዎች በማቅረብ እንደዚሁም ደግሞ ቁርሶችን በማዘጋጀት ተማሪዎች ትምህርት ቤት ከመሄዳቸው በፊት አቅም የሌላቸው ደግሞ ወደ ቤታቸው ድረስ በመውሰድ እንደዚሁም ደግሞ በቀን ስራ ላይ የተሰማሩትን ወደዛ ከመሄዳቸው በፊት የዕለት ጉርሳቸውን፣ ቁርሳቸውን፣ ዳቧቸውን በነፃ ከአቶ ሁሴን ለ2 ዓመት በላይ ማግኘት ችሏል። ታዲያ ከኚህ ሰው ህይወት ጀርባ ያለው ነገር ምንድን ነው? እውነታውስ ምንድን ነው የሚለውን ነገር፣ ቤታቸው፣ ኑሯቸው፣ ህይወታቸው፣ የቀን ከቀን ውሏቸው ምን ይመስላል የሚለውን በጠዋቱ ከቤታቸው ከመውጣታቸው በፊት እኛ ቤታቸው ተገኝተናል። አብራችሁን ዋሉ፣ subscribe አድርጉ። የሚገርም ጊዜ አብረን እናሳልፋለን።
ሰላም ነህ?
ሰላም ነው?
እንዴት ነህ?
እንዴት ነህ?
ሰላም ነህ?
እንደምን እግዚአብሔር ይመስገን።
እንዴት አደራችሁ? እንዴት ናችሁ?
በጠዋቱ መጣ እንላለን፣ እርስዎ ግን ነቅተዋል በደንብ።
ከ10 ሰዓት ጀምሮ እንግዲህ ጸሎት አለኝ። ከመስጊድ ሄዳለሁ። ከመስጊድ መልስ ደግሞ ልጄን ሸኛለሁ።
10 ሰዓት ነው መስጊዱ ላይ ሄዳለሁ።
10 ሰዓት በኋላ እኔ early ደግሞ ከቲቪ ምናምን ብዙ አላተኩርም። ያው ምተኛው early ነው። 2:30፣ 3 ሰዓት፣ 4 ሰዓት አልጠብቅም። እንቅልፍ እሄዳለሁ።
በጊዜ ነው የምተኛው።
10 ሰዓት እነሳለሁ። ከዛ በኋላ early ወደ መስጊድ ገባለሁ። ማንኛውም ሰዓት ዛሬ እንዲሁም አርብ ነው የምጀምረው። ይኸው የቆየ ነገር ነው። እነዚህ አዋፎች አሁን አላቸው እህል ይኸው እዛ እንትኑ ላይ ማዳበሪያ።
የወፎቹ?
ወፎቹ ጫካ ነው እኔ ጋ ያዱ።
Okay፣ እሺ።
ይኸው እንደምታየው ድምጾቹን ይኸው ይኸው እንደዚህ እሰጣቸዋለሁ።
ድምጻቸው?
በቆሎ አለ። ከጠዋት ጀምሬ ይሄን እሰጣቸዋለሁ። ይሄ ለእነሱ የተፈጨ እህል ነው።
ለወፎች የተፈጨ?
ለወፎች እህል ነው አለ። 50 ኪሎ በየጊዜው እገዛላቸው ጠዋት ጠዋት። ይሄም ሰደቃ ነው ብዬ ነው። ሰደቃ ነው፣ ምጽአት ነው። ይሄም
ሰደቃ ማለት ምጽአት ማለት ነው።
አዎ፣ ከዚህ የበለጠ ደግሞ ምጽአት የለም። እነሱም ይበላሉ፣ ውሃ አላቸው። ምጽአት ነች፣ ውሃ አለ የሚጠጡት ቀኑን ሙሉ። ይሄ ነጭ ሜዳ የምታየው እየጠረኩት ነው እንጂ ይሄ ሁሉ አፈር የእነሱ ጥርራጌ ነው። ይሄ እህል አለ። 50 ኪሎ ተፈጭቶላቸው በየጊዜው ጠዋት ጠዋት ለእነሱ እየረጨው ነው በየሰዓቱ። ብዙ ጊዜ ከሰዓት በኋላ ቤትም ስለማሳልፍ ምዝናናው በእነሱ ነው።
ልጆቹን ህፃናትን ከመመገቡ ዳቦ ከመስጠቱ በፊት መጀመሪያ ለወፎች ነው።
ወፎች።
እሺ፣ አሁን እንግዲህ ተማሪዎቹ እየጠበቁን ስለሆነ እንግዲህ እነሱ ደግሞ እንዳናረፍድባቸው ተመልሰን ወይ ቤት እንመጣና የቀሩን ጨዋታዎች እንቀጥላለን።
እንዳናረፍድባቸው ችግር ምንም ችግር የለም።
ዱባይ ላይ ብዙ ሰው በሶስት ምክንያቶች ቤት ይገዛል። አንደኛ ገዝተው ሊኖሩበት፣ ሁለተኛ ገዝተው እያከራዩ ያወጡትን ኢንቨስትመንት መልሰው የሚያገኙበት። ሶስተኛ፣ የገዙትን ቤት ከጥቂት ወራት በኋላ ሽጠው ብዙ የሚያተርፉበት አማራጮች አሉ። ከነዚህ አንዱን ካሰባችሁ ለረምዚን ሪል ስቴት ደውሉላቸው። በዱባይ የቤት ባለቤት ያደርጓችኋል። ረምዚን ሪል ስቴት።
ያው መሟሟቅ ነው። ሰው ስራ እስከምገባ ድረስ ትሟሟቃለህ። በእጅ ብርዱም እንደምታየው እንዲሁም ዛሬ ቀዝቀዝ ትላላችሁ እና በተሻለ አቅም ልጆች አሉ። አንደኛው ዳቦ ቤታችን እንዳልኳችሁ ይሄ ነው። በጊዜ ዳቦ ፓስታ ያቀርብልናል። የመጀመሪያው ዳቦ ቤት ደግሞ እዚህ ጋር ነው ያለችው። ዛሬ እንዲሁም በአጋጣሚ ከመጣልን ጁስ ሁሉ ለልጆቹ እንድንሰጥ የተቀመጠልን ጁስ አለ። ይኸው ዳቦ ቤቱ ይሄ ነው። ዳቦስ እኔ አምጪው።
ካየው ጀምሮ እኔ ሲርበኝ እዚህ መጥቼ ነው የምበላው። ጠዋት ነው የምወጣውና ቁርስ እዚህ እንዳለ አምናለሁ። እቤት ከሌለም እዚህ መጥቼ ነው የምበላው። በጣም ልጆችን፣ እነዚህ ህፃናቶችን፣ ጎዳና ተዳዳሪዎችን፣ መንገድ ላይ ተኝተው የሚያድሩ ልጆችን ሰብስበው ቁርስ ሲያበሏቸው የእኔ ብቻ አይደለም፣ የእኔ ሆድ ብቻ አይደለም የሚታየኝ። እነዚህ መብላታቸው ለእኔ ትልቅ ነገር ነው። ምክንያቱም ወንድሞቼ ናቸው፣ ልጆቼም አሉ እዚህ ውስጥ። ስለዚህ እነኚህ ሰዎች እግዚአብሔር ይባርካቸው። የትኛው ሰው ነው በዚህ ሰዓት ላይ ቁርስ መግቧቸው፣ ሻይ አጠጥቷቸው፣ አክብሯቸው የሚለቋቸው? ልጆች ባባ ባባ ይላሉ ሳያቸው፣ እኔም ለምጄ ባባ ባባ ነው ብለው በጣም ነው ትልቅ ሰው ናቸው እና እንደ አባት እየመገቡ ነው፣ እያበሉ ነው። ስለዚህ እነዚህ ልጆች አሳጥበው ሻወርም ሰጥተው ምግብም ሰጥተው ሲለቁ ትልቅ ነገር ነው። እውነት እነዚህ ባለውለታ ናቸው እንጂ ዝም ብለው ሰው አይደሉም። መንግስት ይህንን አይቶ ቢያግዙት እና በተለየ ነገር ቢረዷቸው ደስ ይላል። ምክንያቱም ይህንን ቀን በቀን 2 ዓመት ሙሉ የሚመግቡ ከሆነ በምን አቅም ነው? ቤተሰብ ሊኖራቸው ይችላል፣ ልጆች ሊኖራቸው ይችላል። እና እኛን መግበው እናቶች እዚህ ጋር የሚመጡ አሉ፣ ባል የሌላቸው፣ ጥሏቸው የጠፉ፣ የሞተባቸው፣ እንደኔ ልጅ ይዘው የሚዞሩ አሉ። እና እነሱን እንኳን እያበሉ ለልጆቻቸው እየሰጡ እያጠጣን እያበላን ነው የምንሄደው። በቃ ጠዋት ልጄ እንደምትበላ እርግጠኛ ሆኜ ነው የምበላው የምመጣው። ምክንያቱም እሳቸውን 100% አምኜ ነው የምመጣው። መጥቼ ቁርስ አብልቼ ዞሬ ከሸቀልኩ በኋላ ነው ማበላው። ብትችሉ እሳቸውን ብታግዙና በጣም ደስ ይለኛል። በጣም ነው የምወዳቸው እና አመሰግናለሁ።
Waan gaariidha, waan gameessa kuni. Amma fakkeenyaaf qursii nyaanne ijoolleen amma qursii si nyaataa jiru. Waan galataa argatu. Kuni torbee amma reefu nageen. Kunoo amma dirasii fudhataa hin jiru ijoollee waan galataa argatu.
እኔ ሁሌ በዚህ መንገድ ሳልፍ አቶ ሁሴን ዳቦ ሲሰጥ በቃ ሲመግብ ነው የማየው። ይሄ መባረክ ነው። ይበሉ ብዙ ልጆች እንደዛ ነው፣ ሳይበሉ ሄደው ነው ትምህርት ቤት ላይ የሚወድቁት። በቃ ብዙ ችግር አለ። እቤት ውስጥ ቁርስ ማታቀርብ እናት አለች። ዛሬ እንደምታየው ኑሮ ከበደ። ግን ይሄ ሰውዬ በመባረኩ ይሄን በማድረጉ እኔ መቼም ሁሌም ደስተኛ ነኝ፣ እመርቀዋለሁ። እውነት ቤተሰቡን ያብዛለት፣ ይባረክ። እንደሱ እኛም ደግሞ እናግዝህ ብለው ሌሎቹን ደግሞ ማብላት አለባቸው። አንድ ሰው አንድ እጅ ብቻውን አያጨበጭብም እና ሌሎቹን ባለሀብቶች በየቤታቸው ተደብቀው የሚኖሩት ወጥተው እንደዚህ ማብላት አለባቸው እላለሁ። እኔ ቢኖረኝ እውነት ባበላ ደስ ይለኛል፣ እግዚአብሔር ሰጥቶኝ። ይሄ ነው እንግዲህ እግዚአብሔር የሚወደው እና በተረፈ ፍቅርና ሰላም ይስጠን። ፍቅር እንደሰጣቸው በቤቱ ፍቅር ይግባ። እውነት አመሰግናለሁ።
በነገራችን ላይ ተመልካቾቻችን እንግዲህ ወደ ከጠዋቱ 1 ሰዓት አካባቢ የጀመረው ተማሪዎችን ዳቦ ሰጥቶ አብልቶ የመሸኘቱ ፕሮግራም አልቋል። በጣም ብዙ ነው እንዳያችሁት ነው። እኛ ከምነግራችሁ በላይ እናንተ ያው ብዙ ነገር አይታችኋል። ነገር ግን ይህ ነገር የሚቆም አይደለም። ልክ ተማሪዎቹን ከሸኙ በኋላ ጋሽ ሁሴን እዚህ ጋር ደግሞ የጎዳና ልጆችን ወደ ቀን ስራ በተለያየ ቦታ ወደ ስራ የሚሄዱ ልጆችን ደግሞ እንደዚሁ ሻይ በዳቦ እና አንዳንድ ነገሮችን አድርገው ቁርስ ቢጤ ነገር አፋቸው ላይ አድርገውላቸው እንዲሄዱ ያደርጋሉ እና ይህ በጣም የሚገርም አነጋጋሪ ተግባር እንግዲህ እኔ እንጃ፣ እኔ ከአቅም በላይ መግለጽ ይከብደኛል ይህን ተግባር እንዴት እንደሆነ። ብቻ የሚገርም ጊዜ ልጅነቴን አስታውሰኝ። እኔ ራሱ ሻይ በዳቦ ልጅነት አሜን። Cheers ና እስኪ በእናትህ cheers። ይህ ተግባር ተመልካቾች ላለፉት 2 ዓመታት፣ ከ2 ዓመታት በላይ ይህ ተግባር የቀጠለ ነው። በዚህ ተግባራቸው ጋሽ ሁሴን የሰፈሩ ሰው በመላው እዚህ አካባቢ ላይ በጣም እጅግ ተወዳጅ ሰው ናቸው። ጋሽ ሁሴን።
ይሄ አሁን ህፃን ልጅ ነው ሲመጣ እኔ ጋር፣ ይሄም ህፃን ልጅ ነው፣ ይሄም ህፃን ልጅ ነው። 2 ዓመት ሆናቸዋል። ያው ቁርስ እዚህ ይበላሉ፣ ሻይ ይጠጣሉ። ገላ እዚህ ውስጥ አሁን አሳያለሁ። ገላ መታጠቢያ አለ። እሑድ እሑድ ፋይናንስ እሑድ እሑድ ገላ ይታጠባሉ። ከወጡ ደግሞ መብላት አለባቸው። ከወጡ ከበሉ ደግሞ መልበስ አለባቸው። እንደምታየው ይኸው ወንድሜ ላየው ልብስ ቅያሬ ያስፈልገዋል፣ ምን ያስፈልገዋል። በዚህ አጋጣሚ ደግሞ እያገለገሉ ነው። ቆሻሻ እያነሱልን፣ ፕላስቲክ እየሰበሰቡልን፣ መንግስትን ዶላር save እያደረጉ ነው። ጥቅማቸው በጣም ብዙ ነው። ምሳም እራትም ከእነሱ ጋር በላ ደስ ይለኛል። ምሳም እራት የሚነካብኝም ሰው አልፈልግም። እንደዚህ ጫፉ የሚነካ እሞታለሁ ከእነሱ ጋር።
ማን አባቴ ብሎ ሲጠሩት እየሰማሁ ነው።
ባባ።
አባቴ።
አቦ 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 አባታችን ማለት ነው። እና እልባት ሊደረግላቸው፣ ብዙ ሊንከባከቧቸው፣ ሀገር ገንቢ ናቸው፣ የሀገር ወገን ናቸው። ብዙ ነገር አገልግሎት ይሰጣሉ። ነገር ግን መንግስትም በዚህ አጋጣሚ እንዲያያቸው ደስ ይለኛል። ቢያለብሳቸው፣ ቢያስተምራቸው፣ ቢያበላቸው፣ ቢያጠጣቸው፣ ቢያጠግባቸው። አሁን ያው ሰው የምታየው የኑሮውን ውድነት መሰለኝ የዳቦውም የምኑም በልተው ሰግበው ደግሞ ሄደው ወደ ስራ ይሰማራ። የት እንደሚገቡ ግን እግዚአብሔር ነው የሚያውቀው። የት ገብተው አድረው ጠዋት እንደሚመጡ አላህ ነው የሚያውቀው። እውነቴን ነው የምልህ። የት ገብተው እንደሚያድሩ እግዚአብሔር ነው የሚያውቀው። እንደምታየው ይሄ ለምሳሌ የት ነው የምታድረው? የት ነው የምታድረው?
ውጭ ነው።
ውጭ ናቸው። ያው እነዛ ብጠይቅ ውጭ ናቸው። ሜዳ ነው፣ ጎዳና ነው። እና ያሳዝናል፣ በጣም ያሳዝናል።
በነገራችን ላይ ተመልካቾቻችን ጋሽ ሁሴንን ከኛም ከህዝብም ጋር ያስተዋወቀቻቸው ኤደን ነች። ኤደን እንግዲህ በዚህ በጣም ብዙ ቀን ስትመላለስ አንድ ቀን ትኩረቷን ሳበው የጋሽ ሁሴን ድርጊትና ለእኛ እና ለህዝብ በቲክቶክ አካውንቷ አጋራችን። ኤደን፣ እንዴት ነበር ሁኔታው? እስኪ ንገሪኝ።
እኔ እንግዲህ እንደ አጋጣሚ ነው በዚህ መንገድ የመጣሁት እና አቶ ሁሴን ለአንድ ቀን ብቻ የሚያደርጉ ነበር የመሰለኝ። እንደ አጋጣሚ ሆኖ ግን 2-3 ቀንም ተመላልሼ አየኋቸው። ግን ሰዓት አያረፍዱም። ሰዓታቸው ላይ ሁሌ ብትመጣ ታገኛቸዋለህ። Daily ስራቸው ነው እና በቃ ደግነታቸው በጣም የሚያስገርም ነው። ከዛ በላይ ደግሞ አባትነት አላቸው። ልጆችን ያሻግራሉ። ገላቸውን ሲያጥቡ አስፋልት ካበሏቸው በኋላ ሰብስበው ደግሞ አስፋልት ያሻግሯቸዋል እና እንደ አባት ሲያካፍሉ፣ ቆርሰው ሲያካፍሉ ታያቸዋለህ እና በጣም ልብ የሚነካ ደግነት ነው ያየሁት።
ያሻግራሉ ማለት?
So ይህን ነገር ሁሉም ኢትዮጵያዊ ቢያደርገው፣ ሁሉም በየሰፈሩ በየአካባቢው ቢያደርገው የተሻለ ሀሳብ ነው ብዬ ስላሰብኩኝ ነው ይህንን ላጋራ የወደድኩት። ደግነት ጥግ አለው። እኔ ካለኝ ነው ማካፍለው እና እሳቸው ከሌላቸው ላይ ሳይቀር ነው የሚያካፍሉ። ጠዋት ጠዋት ቢኖራቸውም ባይኖራቸውም ዳቦ ከምታዩቸው ሱቆች credit ም ሳይቀር እየወሰዱ በብድርም ሳይቀር እና እኔ መጥቼ ሳይ even credit እያስመዘገቡ ሁሉ ነው ለልጆቹ ቁርስ የሚያዘጋጁት እና it's በጣም touching ነው።
በብድርም ሳይቀር። በጣም አመሰግናለሁ። እንግዲህ እንደዚህ በየሰፈሩ ሌሎች ጀግኖች ሲኖሩም ደግሞ ጠቁሚን።
እሺ።
እናመሰግናለን። Thank you፣ በጣም ትልቅ ነገር ነው ያሳየሽን።
አመሰግናለሁ።
እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ።
ተመልካቾች፣ ብዙ ያልተነገሩ ታሪኮችን ደግሞ ከጋሽ ሁሴን ጋር በቤታቸው እንሄድና የሚገርም ቆይታ እናደርጋለን፣ እንጨዋወታለን። ያው እንግዲህ ጋሽ ሁሴን እንዳሉት እንዳቀረቡት ጥሪ ደግሞ መላው ኢትዮጵያ ውስጥ ከኢትዮጵያ ውጭም ያላችሁ መላው ደጋግ ህዝቦች ደግሞ እንግዲህ ለአንድ ቀን ማብላት ቀላል ነገር አይደለም። ይሄ ሁሉ ሰው አይደል ጋሽ ሁሴን? ለአንድ ቀን ማብላት ቀላል ነገር አይደለም እና የሁላችሁም አቅማችሁ እንድታደርጉ account እንጽፋለን። ጋሽ ሁሴን ጋር የሚገርም ቆይታ እናደርጋለን። ወደ ቤት እንሄዳለን። አብራችሁን ቆዩ። እሺ፣ በድጋሚ በጣም አመሰግናለሁ አቶ ሁሴን። እስኪ ግን አሁን እንግዲህ አቶ ሁሴን ባየነው መልኩ በጣም ብዙ ኢትዮጵያውያን ጋር ቪዲዮ ደርሶ መነጋገሪያ ሆኗል። በቃ የደግነት ልብ ያላቸው፣ ብዙ ሺህ ተማሪዎችን በነፃ ዳቦ የሚመግቡ ሰው ናቸው እና ግን ወደኋላ መለስ ብለን መነሻዎትን ብናይ አቶ ሁሴን ማናቸው፣ የተወለዱ፣ ስለ ቤተሰብ፣ ስለ አስተዳደጎ ትንሽ ይንገሩ።
በአጠቃላይ ያው የመስጠትና የመለገስ ወይም ደግሞ የደግነት ነገር ከቤተሰብ ነው ምንጩ እና የኔ አያቴ የእናቴ እናት ማለት ነው። ልጅ ነኝ አስታውሳለሁ። ከተክለ ሃይማኖት እስከ ጉለሌ ድረስ በሁለት ዘንቢል ፌስታል፣ ሹሞ ነው የሚባለው፣ ንፍሮ እንደማለት ነው። ቀቅለው በሁለት ዘንቢል አስታውሳለሁ ይሄዱ ነበር። እንደዚህ በእጃቸው የቋጠሩ ከተክለ ሃይማኖት ቤተክርስቲያን ከተቀመጠ የኔ ቢጤ ጀምሮ እስከ ጉለሌ ድረስ፣ በወቅቱ ብዙም ድሃ ባይኖርም እስከ ጉለሌ ድረስ ዘንቢሉን አጥፎ ሲመለሱ እንደገና ወደ ቤት ይገቡና በሽሮ የሚፈርፈር በዶሮ የሚፈርፈር እንደገና ተመልሶ እዚህ አሁንም ወስደ ግቢ ውስጥ ይዞ ይመጡና ለምሳ ያበላሉ።
የኔ ቢጤ
በዛ ሰዓት እናቴ ነፍሷን ይማር፣ ኧረ አንቺ አሮጊት ብዙ ጊዜሽን አቃጠልሽ ደከምሽ በዚህ ጉዳይ እያለች ትናደድ ነበር። እናቴ ደግሞ ከእሷ ባሰች። እንዲህ በመቅረቢያ ጠይቃ ተክለ ሃይማኖት ስትሄድ ታያለህ። 11 ሰዓት ትወጣለች።
ሌሊት።
ሌሊት በለበሰችው ቀሚስ ዳቦ ቤት ትገባለች። ብድርም ትወስድና እኔ ከትምህርት ቤት ስመጣ ወይ ተምሬ ስመጣ እንጀራ ሲጋገር ባይ ምንድን ነው እሱ እናቴ አይደለችም እንዴ? ለምንድን ነው እኔ የወጣውን የመጀመሪያ እንጀራ አልሰጥም? አይ ድሃ ሳይበላ አትበላም ትለኝ ነበር።
ኧረ።
She's not my mother አሉ። ገሪባ ሳይበላ አንተ አትበላም ትለኛለች። ለካ እሷ ከእናቷ እኔ ከእናቷ
ከእናት ከእናት እየተወራረሰ።
በቃ ውርስ ነው። እናቴ ቤት የገባ ማንም ሰው አሁን ስትሄድ ታየዋለህ። ማንም ሰው ብዙ ሰዎች ተምረው በልተው ጠጥተው ነው የሚወጣው። የእናታችን ቤት ምግብ ነው። በቃ በአጠቃላይ ያለውን ነገር ሁሉ ተበድራ ወርቋን አስይዛም ታበላለች። በዛ ህይወት ላይ ያለፈችው እኛ እናታችን እና መስጠት ማለት ከቤተሰብም ሊሆን ይችላል እና አባቴም ደግ ነበር። ብዙ ሰው አስተምሯል። በጊዜው በእድሜው በቶሎ በህይወቱ ቢያልፍብንም ያ ያደግኩበት አካባቢ ሀጂ አብዱ አሩሲ ይባላሉ። የአሩሲ ተወካይ ናቸው፣ እንደራሴ ናቸው። አባቴን በአጋጣሚ ፓርላማ ውስጥ ያገኛሉ። አባቴ ፓርላማ ውስጥ ለምን ባሌ ወክሎ ሲመጣ እሳቸው የአሩሲ እንደራሴ ነበሩ። ፓርላማ ውስጥ ተዋወቁና እና እኔ ጋ ግባ አሉ። እዛ ሁለት ክፍል ተሰጠ። አሁን ወስጄ አሳያለሁ። አፈሩ አለ፣ ፈርሳለች ቤቷ። እዛ ውስጥ እናቴን አገኘ። ከባሌ መጥቶ እዛ ሚስት አለው። ሰባት ልጆች እዛ ቤት ተወለደ። ሰባታችን እሱ ያኔ ባለባት ነው፣ ፓርላማ አባል ነው፣ እንደራሴ ነው።
በመቼ ማለት ነው? በኃይለ ሥላሴ?
በኃይለ ሥላሴ እስከ 71 father ነበር። ደርግም አልፎ ደርግም መጥቶ እስከ 71 father ነበር። 71 ላይ የተረሸነው ያው መጥፎ ቀውጢ ጊዜ ስለነበረ እኛ ልጆች ነን። አባታችን ሲረሸን አባታችን ስሙ ወደ 23 ነው የወለደው።
23 ልጅ?
24።
24 ልጅ።
አዎ፣ my father አራት ሚስት ነው ያገባው፣ ባለባት ነው። የኔ ወንድሞች ሰባት፣ አንዷ አሁን ዘጠኝ የወለደች እንጀራ እናቴ ባሌ ትገኛለች። ከአንዷ አራት ተወልደዋል። የልጅ ልጆቻችን 199 ነው። የልጅ ልጅ 201 ገብቷል አሁን።
እንዴ!
አሳይ ስሙን list አሳያ ደብተር።
ኧረ በእግዚአብሔር።
የልጅ ልጅ 201፣ የኔ አምስት፣ የወንድሜ አምስት፣ የአንዷ ዘጠኝ፣ የአንዷ 13፣ ሴት እህቴ ታላቅ ባሌ ያለች 13 ወልዳለች። 9 የወለደች እህት አለች። እንዲህ እንዲህ ስንቆጥረው ምን 201 ደርሳል። አባቴ ከሞተ በኋላ እናቴ ለተወሰነ ጊዜ ነው የኖረችው። እኔ ወደ ሳውዲ አረቢያ ተሰድጄ እሷን ለመርዳት ብዬ ወደ ሳውዲ ሄድኩኝ። ሳውዲ ሲሄድ ያው በዚህ በሀጅ እና በኡምራ በኩል ነው የሄድኩት። እሷ በአጋጣሚ ታመመች። ስድስት ልጆች ከኔ በታች ያሉት ማለት ታላላቅ ታናናሾቼ ማለት ነው። አንዱ አብዱልቃድር፣ አንዱ ጃፈር፣ አንዱ አብዱራህማን፣ ነጂብ፣ ኢንቲሳር፣ አብዱሰላም ናቸው። እነሱ ስድስት ልጆች ናቸው። የመጨረሻ እናቴ ስትሞት ደግሞ ስምንተኛ ክፍል ተማሪ ነበር። የመጨረሻ እናቴ ስትሞት እኔ ከሳውዲ አገር መኖሪያ ገዝቼ ስመጣ እናቴ already ዘውዲቱ ሆስፒታል ነበረች። 15 ቀንም አላየኋትም። ወደ መጣበት እንዳትመለሳለች። ልጆችን አሳድግ፣ ልጆቼ እንዳትበትናለች። እንደ ስራ በጭቃ ቤት ውስጥ ያመጣሁትን ከሳውዲ ልጆቼ ወንድሞቼ ማሳደግ ጀመርኩ። ወንድሞቼ ላይ ነው አሁን ልጅ ማሳደግ ለእኔ ቁልቁለት ነው። ወንድሞቼን አሪፍ በልቼ ያሳደጉት ወንድሞቼ ብታይ ቅላታቸው ማማራቸው ሌላ ጉዳይ ነው። ብዙ መከራ አሳልፌያለሁ። ለምን እናትም የሌለበት አባትም በሌለበት እንደ አባት ሆኜ ስድስት ወንድሞች አሳድጊያለሁ። በአሁኑ ሰዓት ልጆች የሚያስተምሩት እነሱ ናቸው።
እነሱ ናቸው።
ኃላፊነቱ አንድ ከዚህ ሁሉ በወንጀል ተከሶ በማንኛውም አይነት መንገድ እኔ በህይወቴ መንገድ ያው በጣም
በመጥፎ ስማቸው ተነስቶ አያውቅም።
በማንኛውም አይነት ህግ ላይ ፈጣሪ እፈራለሁ፣ ህግ እፈራለሁ። የትኛውም ፖሊስ ጣቢያ አይቼ አላውቅም። እንደው በመጥፎ ባህሪ በስርቆት በምናምን አንድ ወንድሞች የለኝም።
ተመልካቾች፣ እንግዲህ ይህ ቪዲዮ ብዙዎች ጋር እንዲደርስ፣ ብዙዎች እንዲያዩት share አድርጉት፣ ከዛ subscribe አድርጉት፣ like አድርጉት። በጣም ብዙዎች ጋር ደርሶ ብዙዎች ደግሞ ይህን በጎ ተግባር ይደግፋሉ፣ በዚህ አዎ ይደግፋሉና እናንተ ይህን ቪዲዮ share አድርጉት፣ ለብዙዎች እንዲደርስ አድርጉት፣ subscribe አድርጉ። አሁን ቤተ መንግስት ገብተው ያውቃሉ? እርስዎ ከአባትዎ ጋር አይተውት ያውቃሉ? እንዴት ነው?
I have been baby፣ በዛ ሰዓት ልጅ ነበር። ግን starting from 97 ከነጋሶ ጊዳዳ ጀምሬ እስከ ግርማ ወልደ ጊዮርጊስ 18 ጊዜ ቤተ መንግስት palace ን ጎብኝቻለሁ። መሪዎቻችን ከነ ስዩም መስፍን፣ ከነ መለስ ዜናዊ፣ ከነ ምናምን ጋራ ፎቶ አለኝ። 18 ጊዜ ቤተ መንግስት palace ን ገብቼ አይቻለሁ።
18 ጊዜ ቤተ መንግስት ገብተዋል።
በልጅነቴ ግን ገብቻለሁ እያልኩ እየፎከርኩ ለጓደኞቼ፣ ዛሬ ለእናንተ አዲስ ይሁን እንጂ ያው አምባሳደሮች የኩዌት፣ የኳታር፣ የዱባይ ሲመጣ credential ያቀርቡት አለ አይደል? ጉድባይ አለ። እሱ ነው arrange ማድረግ እኔ ነኝ።
አረ።
ውጭ ጉዳይ የኤምባሲው እንትን ነኝ ብያለሁ።
ፕሮቶኮል።
Public relation officer ነኝ ብያለሁ።
እሺ፣ የህዝብ ግንኙነት።
የህዝብ ግንኙነት ኃላፊ ነኝ። ወይም 16 ዓመት ኩዌት ብቻ ነው የሰራሁት። ጃፓን ኤምባሲ ነው። ጃፓን ኤምባሲ ቦሌ ታውቃለህ? ወደ ውስጥ ገባ 16 ዓመት። ዱባይ ኤምባሲን 2010 ላይ እኔ ነኝ የከፈትኩት። Establish ውጭ ጉዳይ ሜዳም አሁን ያሉ አምባሳደሮች ይናገራሉ።
ጥሩ። እስኪ አሁን ወደ ኋላ ትንሽ ልመልስሎት ድጋሚ እና ልጅነቱ ጋር ስላሳለፉት challenge፣ ያሳለፏቸው ፈተናዎች በተለይ
በቤተሰብ ደረጃ።
በቤተሰብ ደረጃ።
በቤተሰብ ደረጃ እኔ ብቻ በተለይ በእናቴና አንድ ታላቅ ወንድማችን ከእንጀራ አባት የተወለደ አለ። እስከ የመን ነው የተወለደ እሱ። አሁን መሐመድ ይባላል። ሪያድ ነው የሚኖረው። በጥሩ እንደ ወንድ እንደ አባት ሁሉ ነገር ስታሰራ ያሳደገች እናት አለች። መከራ አልበለው ጥሩ ትምህርት ሰታኛለች። ምን አትስረቅ፣ አታመንዝር፣ ብዙ ነገር ትቆጣጠር ነበር፣ ታሰራኝ ነበር ቤት ውስጥ። ማንኛውም ሰው ወርጄ እንድሰራ ታደርገኝ ነበር። ቤት ሁሉ ብዙ ነገር ሰራ ነበር። ያ ማነጻ ነው የምለው መታነጽ። ዛሬ መልካም ስምን ለመጠበቅ እንደ ወንድ ሆነ ያሳደገች እናት አለች። ወንድሞችን ልብስ አጥቤ ያሳድጋለሁ ብያለሁ። ስድስት ወንድም በምጥ አለ መከራ። ያቺ ጊዜ ለእኔ ያው ኃላፊነት ነበረብኝ። ዛሬ ወንድሜ ትልቅ ነው፣ ትዳር ይዟል። እዚህ ጋር መጥቼ በሳምንት መጥተህ ሁለት አሉ። አሁን ሳውዲ ኤምባሲ አንድ security ነው። አሁንም አንዱ ከሳውዲ ተመልሷል። ሙልጭ አድርጌ ቢሰድበው አንገቱን ነው የሚደፋው። አባታቸውም ነኝ፣ እንደ አባት አሳድጊያለሁ። በቤተሰብ ደረጃ ወንድም አለኝ፣ እህት አለኝ፣ እናትና አባት የለኝም ብዬ ነው ትዳር የሚያዝኩት። እንደ አባት ያሳደግኳቸው ልጆች አሉ። ያቺ እናቴ ግን ስሙኒ ከሱ እፉ ስሙኒ እንዴትና ስሙኒ ሶቤ ለምን ታነሳለህ ትለኛለች። እኔም ስሙኒ ለምን እንዳታነሳ ብዬ ልጄ ማሳደግ አለብኝ። አትስረቅ ብዬ ማሳደግ አለብኝ።
ጥሩ። ስለ ትዳር ያሉበት ሁኔታ ምን ያህል ጊዜ ቆዩ በትዳር?
25 ዓመት። 2000 በፈረንጅ February 20 ላይ ነው ያገባሁት። የካቲት 12። አምስት ልጆች አለችኝ። አንዷ 23 ዓመቷ ነው። አንዱ 20 ዓመት ነው፣ ዱባይ ይማራል። አሁን አንዷ አዲስ አበባ ህንፃ ኮሌጅ ገብታለች። አንድ ቀን ከሚስቴ ጋር ተጣልተን ተጣልተን አናውቅም። ተጣልተን ተሰዳድበን በዚህ 25 ያው ድምፄ ትንሽ ከፍ ይላል። ወደ ቤት ስመጣ ብዙ ነገር ልጆች ላይ ስትኖር ትኩረቴ ልጆች ላይ ነው። አሁን ስራ ከወጣሁ በኋላም ከሰዓት በኋላ ልጆቼ ነው አጥኑ። ያው የመቆጣጠሩ ውጤት መሰለኝ ወደ ዩኒቨርሲቲ ዓለም የከታቸው። እንደዚህ በጸብ ያው መናቆር ይኖራል። አንዳንድ ከሰላምታ አይጠፋም። ልጆች በጥሩ ነገር ተቀርጸው እንዲያድጉ ነው። አሁን እዚሁ አካባቢ ያሉት ልጆች ሁሉ ነው፣ ተማሪም ያለው ያለውም አለ፣ ሁሉም እንዲቀረጹ ማድረግ። በሌላ በተረፈ ሀብት ለእኔ ምንም አይደለችም።
ሀብት ምንም
I don't care about it።
ለሀብት ለብር።
ናዝሬት 400 ካሬ ሜትር አለኝ። እሷ ለቤት አስቤዛ የምጠቀምበት በቅናሽ ዋጋ የገዛሁት። የአሁን ጎፋ 700 የምልህ በ120 ሺህ ብር ነው የገዛሁት። እዛ ኤምባሲ በምሰራበት ጊዜ።
ኤምባሲ
120 ሺህ ብር ማለት የዛሬ አላገባኋትም ስገዛ ገብቶሃል። ገንዘብ የሰበሰብኩትን ነው ገዝቼ የገዛሁበት። ለእኔ ምንም አይመስለኝም። እለት በእለት ግን ምን ነገር ፈጣሪ አላሳጣኝም። አሁን ያው እድሜ 50 ምናምን ከገባ ግማሽ እግር ምድር ላይ ግማሽ እግር ወደ ቀብር አድርገህ ማሰብ ያለ።
እስኪ ድገሙት።
አንድ እግር ወደ ቀብር፣ አንድ እግር ወደ ውጭ አድርገህ ነው። ምንድነው እድሜ ሲመጣ አንተ አሁን ልጅ ነህ፣ ገና ነህ። ሲገፋ ሲገፋ የመብሰል ነገር ይመጣ የለም፣ ሞትም እንደሚመጣ ነገ ምን ያጋጥመኛል የሚል ነገር ቀድመ ማሰብ አለ። እኔ ቀድሜ አስቤያለሁ። እኔ ልጆች አሁን ንብረትም እንኩ ብያለሁ፣ አስተዳድሩት፣ ነገ ጭቅጭቅ ከሞትክ በኋላ እንዳይመጣ። በቤተሰብ ደረጃ በአባታችን እንደዚህ ባለባት ነው ብለን ክስ ላይ ሄድን ሰዎች የለንም። ምንድነው ፈጣሪ ይጨምራል እንጂ አይቀንስም። አንተ ቶሎ እሱ ከተገዛ በሃይማኖት ትዳሬ ላይ ቆንጆ ነኝ።
ጥሩ።
አምስት ልጅ ወልጃለሁ። መድገም እፈልጋለሁ። ትንሽ እሷ እምቢ አለች እንጂ አባቴ ጋር ባልደርስም፣ አባቴ ጋር ባልደርስም ግማሽ ደርሰን ለማድረስ።
አባቱማ 24
By the way construction ላይም ሰርቻለሁ። ከሳውዲ ከተመለስኩ በኋላ አልታድ በሚባልበት ጊዜ እንደ time keeper ሸራተን አዲስን ግንባታ ላይ ሰርቻለሁ።
እንዴ፣ ሸራተን አዲስ ሲገነባ ሳት ተቆጣጣሪ ነበሩ?
ፉላ፣ mason፣ carpenter፣ duct፣ እነዚህ አናጺዎች በጠቅላላ ብጠይቅ ማአት ልጆች አሉ። ከተክለ ሃይማኖት ከ300 ልጆች በላይ ኢንጂነር የሆኑ ልጆች አሉ። ስራ ሚድሮክ አስገብቻለሁ። አሁን ኢንጂነር አለ። For more information እዛው 7 ብር ደሞዝተኛ ኢትዮጵያ ቴሌቪዥን ላይ ሆኖ፣ ኢትዮጵያ ቴሌቪዥን ታውቃለህ?
እኔ እዛ ነበር መጀመሪያ ስራ
ስቱዲዮ ነው የሰራው። እኔ እዛ time ፊት ለፊት የተሰራችው ቡናና ሻይ ስቱዲዮ አይተሃል?
የትኛዋን? አዎ፣ እኔ እዛ ተቀጥሬ ሰርቻለሁ እኮ። ኢቲቪ ነበር መጀመሪያ የምሰራው።
ያቺ ኢቲቪ ያቺ ፊት ለፊት ያለችው ዲዛይን ተደርጋ ነው የተሰራችው።
ይቺ ፊት ለፊት ያለችው።
የመጀመሪያ ፎቁ ዲዛይን አለች። እኔ እዛ ላይ time keeper ነው። ያቺን ዲዛይን ሲሰራ ኩባኖቹ የሰሩት ለስቱዲዮ ተብላ ነው ያቺ ዲዛይን የወጣችው ፊት ለፊት።
መጀመሪያ normal ህንፃ ነው።
Normal ቡናና ሻይ ህንፃ፣ እሱ ህንፃ ሸራተን ተቀይሬ ሸራተን ትንሽ አንድ አመት ሊቀየረው ሲል 2 አመት ሊሆን ሲል ወደ እዚህ መጥቻ time keeper ተክለ ሃይማኖት ተው ይሄ ቀን ስራ ምናምን። ዛሬ ታሪኩ ትልልቅ ቤተሰብ ይዞ ልጆች ይዞ ትዳር ይዞ የሚኖሩ አሉ። እኔ ስራ ያስገባኋቸው ዛሬ ብቻ አይደለም። እና በሰው ሲያገኝ ደስ ይለኛል። በሰው ማግኘት ከራሴም በላይ በሰው ማግኘት ደስ ይለኛል። ቁጥር የሳውዲ አሁን ኩዌት ኤምባሲ፣ ዱባይ ኤምባሲ ብትሄድ accountant፣ የአምባሳደር ሹፌር፣ ኩዌት ኤምባሲ ብትሄድ አህመድ ጃፈር ብያለሁ፣ የአምባሳደር ሹፌር ነው። አሁን እኔን ተክቶ የገባው ልጅ ደግሞ እዛው የተክለ ሃይማኖት ልጅ አህመድ ይባላል። As a public relation አህመድ አብዱአሩስ ይባላል። እሱን አስገብቼ ሁሴን ኤምባሲ፣ ሁሴን ብደውል ኳታር ሁሴን አወልን ታውቁታላችሁ ብለህ ዱባይ ብትደውል፣ ኩዌት ብትደውል፣ ሁሴን የሚባል የምታውቀው ሰው አለ ብትል so far እዛ ውስጥ potential ውስጥ አለ። ያላየሁት ነገር የለም በህይወት ውስጥ።
አሁን ወደዚህኛው በጎ ስራ ከመግባቱ በፊት፣ ተማሪዎችን የማብላት ዳቦ የመመገብ ስራ ከመግባቱ በፊት ሌሎች ምን አይነት እንደዚህ የበጎ ስራዎች እንቅስቃሴዎች ነበሩ? ይሄኛው ነው አሁን እንግዲህ በስፋት ህዝብ ያወቀው ይሄኛውን ነው። ግን ከዛ ቀደም ብለው
ይሄን ያው እንደነገርኩ መቼም ከኤምባሲ እየሰራው እያልኩ በጎ ስራ ማለት ከቤት ስትወጣ ጠዋት እቺ ወፎች የሰጠው በጎ ነው። መንገድ ላይ ቆሞ ሰው አላልፍም። መኪና ሞልቼ ነው የምሄደው።
መንገድ ሊፍት እየሰጡ ነው የሚሄዱት።
ጎፈተው ሚስቴ ጋራ ከዚህም ስመጣ እዛም ሲሄድ
ሰው ጭነው ነው የሚሄዱት። So ጋሽ ሁሴን ወደዚህኛው ስራ እንዴት ነው የገቡት? አሁን ወደሚታወቁበት
አሁን የገባሁበት ስራ ከመጀመሪያው እኔ ስራ እንደፈታው አካባቢ ስለነበረ ስወጣ እነዚህ የምታያቸው ጎዳና ልጆችን ሶስት አራት አገኘውና ዳቦ ፓስቴ ሻይ፣ ዳቦ ፓስቴ ሻይ፣ ዳቦ ፓስቴ ሻይ ስል ቁጥራቸው ጨመረ። እንግዲህ እነዚህ ችግርተኞች ዛሬ አይደለም፣ 4 ዓመት 5 ዓመት በፊት ነው። እኔ ከማውቃቸው ልጆች በዙ፣ እየመጡ መጡ። እነሱ ኮሮናም የለም ምንም የለም። እነዚህ ጎዳናዎች እንደዚሁ አያቸዋል። ዳቦና ሻይ በራሴ ወጪ፣ እንዲሁም ጭቅጭቅ ተፈጥሮ የቤት ኪራይ ወደዛ ነው የሚያልቀው ተብሎ ያው ብሩ ራሷን ብሎ አድርጋለች። በኋላ በአጋጣሚ ይህን ነገር የሚወድ የረጅም ጊዜ ጓደኛ የአእምሮን ቺክን ባለቤት ብያለሁ። ጋ እንዳታመጣብኝ ብሎ ዛሬ ማስፈራርቶኛል። የአእምሮን ቺክን ባለቤት ማለት አህመድ ሙሴን ይባላል። እግዚአብሔር ይጨምርለት፣ ደጋግሞ ደጋግሞ ይስጠው። በሰው ዘንድ እንኳን መታየት አይፈልግም። 15,000 ብር ለዚህ ዳቦ ቤት በየሳምንቱ ዛሬ ያስገባል። ያ ተደርድሮ የምታየው ዳቦ የሱ ውጤት ነው። ጁሱ ምናምኑ እንቁላሏ እኔ እየለመንኩ ሲወጡ ሀብታሞችን ባካችሁ እዚህ ጋር ሻይ ክፈሉልኝ፣ ይኸው እዚህ ጋር ሻይ ክፈሉልኝ፣ እዚህ ጋር ሻይ ክፈሉልኝ፣ እዚህ ጋር አለብኝ ከፊሉ ገቢዎች ሆንክብን ሲለኝ፣ አይ አንተ
ገቢዎች ሆንክብን።
መለስተኛ ገቢዎች ሆንክብን ሲሉኝ፣ እባክህ መርካቶ ነው የምትሄደው ይሰጥሃል ሲለኝ፣ መርካቶ እየሄድክ ነው 200 ነው የምጠይቅህ፣ 400 አሁን እናንተ ይዛችሁ ሲወጡ አገኛቸዋል። አርፍዶ ነው ሀብታም የሚወጣ ስራም የለውም። 400 300 ይሰጡኛል። የሻይን ከፍላለሁ። አሁን አሁን ይኸው አምሮኝ ተው እኔ አልደብቅም። ለምን ከየት ነው potential የምታመጣው ብትለኝ የሁሉ ዳቦ ከእናቴ ቤት አላመጣም። ሰው ቢኖር ነው በጀርባው። እሱ ግን መታወቅ አይፈልግም። 2 ዓመት 3 ዓመት ማንም ሰው ሊያውቅበት አይፈልግም። ፈጣሪም ጨምሮ ጨማምሮ ሰጥቷል። አንድ ሰከንድ አያውቅም። አካውንቷ ውስጥ ለማስገባት ለእኔ አይሰጠኝም። You don't believe it. Any account ለእኔ አይገባም። ድንገት አሁን ብር ብሎ ይህን ጁስ የተወሰኑ ሰዎች 200 300 ምናምን ከውጭም ደውለዋል እና ቀጥታ ኤደንን አናግር ነው የምለው እኔ ምን እንደሚደረግ። ኤደን ነች ይቺ።
ቅድም እርስዎን ያገናኘችን።
በቃ እሷ ነች ይሄን ነገር መልካም ነገር ያወራችሁ በሚል ማንም ሰው ቢመጣ እናንተን ኤደንን አናግሩ ያልኳት። ለምን አላውቃትም፣ እሷ ተደብቃ አላውቃትም። ይህን መልካም ነገር ታየዋለች። ኤደን አናግሩ። ለምንድን ነው በዚህ አይነት ቢዝነስ ዓለም ውስጥ እኔ ለመክበርም አልፈልግም። ምን አጣው? ቤት አለኝ 400 ብያለሁ። ይሄን መሰለኝ 30 ምናምን ይሸጣል። ያው አለኝ፣ ምንም ችግር የለብኝም። ቢመጣልኝም እንደው ጥሩ መኪና አያምርም። ትናንት ወዲያም ትናንትም ለቤተሰቦች ነግሬያለሁ። ነገር ግን እነዚህ ልጆች በየቀኑ ምሳ፣ ቁርስ፣ እራት ችግር ነው። ምንድነው ችግሩ መሰለህ? ኑሮ ተወደደ። ዳቦ ማግኘት በጣም አስቸጋሪ ሆነ። ልጆች ዳቦ ቤት ትምህርት ማድረግ አሁን ዛሬ እንደዚህ የሚንገበገቡት አይተሃል። የጥሩ ቤተሰቦች ልጆች ሁሉ አሉ። ስራ ፈት ሆነ ሰው ምን ብትል ኑሮ ከበደ።
ተመልካቾች እንግዲህ ይህ ቪዲዮ ብዙዎች ጋር እንዲደርስ ብዙዎች እንዲያዩት share አድርጉት፣ ከዛ subscribe አድርጉት፣ like አድርጉት። በጣም ብዙዎች ጋር ደርሶ ብዙዎች ደግሞ ይህን በጎ ተግባር ይደግፋሉ፣ በዚህ አዎ ይደግፋሉና እናንተ ይህን ቪዲዮ share አድርጉት፣ ለብዙዎች እንዲደርስ አድርጉት፣ subscribe አድርጉ።
ይህ መልካም ስራ ግን ለቤተሰብ ለልጆችም መልካሙ ይቀራል፣ ጥሩ ይሆናል፣ ነገ ያበላል። እኛ ብዬ አይደለም። መልካም ከሰራ መልካም ነገር ማፍራት አለብን። ሁሌ ደስተኛ ነኝ መስጠት አስተላላፊ ነኝ። ምንድን ይባላል በእኛ ቁርአን? ሙአለፋት ቁሉቡሁም ወአሚሊን አሌ በስራው ላይ የሚሳተፉ ልባቸው የሚነሳሳ መስጠቱ ብቻ አይደለም።
እነዚያም ከሰጪው በላይ ናቸው። በቁርአን ውስጥ المؤلفة قلوبهم والعاملين አለ፣ በስራው ላይ የሚሳተፉ። እኔ ግን ጠፋ። ይሄ ደግሞ ነቢዩ መሐመድ ያስተማሩ የመጨረሻ እኔ ከድሃ ጋር አሉ። ለምንድን ነው ድሃን የመረጡ ሲባል ጥያቄ ይበዛል። ሰማይ ቤት ድሃ ጥያቄ አይበዛም። ሀብታምስ የተሰጠህን ነገር በምን አሳጣው? የገዛው እቺ በስንት ነች? ፕራውዶ መኪናው ብዙ ነገር ይጠይቃል። ስለዚህ ወረፋ ስለሚበዛ ዕጣ ፈንታዬ ከድሃ ጋር አድርገዋል ነቢዩ መሐመድ። እስላም፣ ክርስቲያን፣ ጴንጤ ምናምን የሚባል ነገር የለም። እኔ ጋር ስትመጣ ለምን ለሙስሊሙ አትሰጥም፣ ለምን ክርስቲያን አትሰጥም ምናምን፣ ከራበው ለውሻ እሰጣለሁ።
ከራበው
ለውሻ። ውሻ ገዝቼ አራት ውሾች አሉ የጎረቤት፣ ራሴን አርብ አርብ ማደርስላቸው በፌስታል ለውሾች ማለት ነው። ከራበው ለውሻ ስላለ ይሄ የሰው ልጅ ብቻ አይደለም፣ ይሄ ብሔርና እንትን ውስጥ የለውም። ስጥ ነው የሚለው፣ ለሚፈልግ ስጥ ነው ማለት የሚፈቅደው ለእሱ ነው። ከራበው ለውሻ ስጣለህ። እንደምታያቸው እናትና አባት የራቃቸው፣ ፍቅር የራቃቸው ናቸው። የሰው ልጅ ማግኘት የሚገባውን ነገር ሁሉ አላገኙም። ጥሩ ትራስ የለ፣ ጥሩ ልብስ የለ፣ ጥሩ ምግብ የለ። ለልጅ የሚመጡበት ምክንያት ምንድን ነው? አይተኙም። እንቅልፉ ብርድ አያስተኛቸው። መቼ በወጣ ነው ከጎዳና ላይ ማለት ነው። እኔ ለዚህ ነው እነሱ የምመጣው። ቶሎ ሻይ የሚደርስበትን መንገድ እውቀቱን ፍለጋ ነው። ለምንድን ነው እሱ ይሄን ማታጥቡት? እድፉን ለምን አታነሰው ስላቸው ለካ እድፉ ቀዳዳ ቀዳዳው ብርድ እንዳይገባ ይከለከላቸዋል። አራት አምስት ልጆች አመሙብኝ በዚህ ብርድ አጥቢያቸው ማለት ገላቸው ቆዳቸው ለካ መከላከያ ነው ቆሻሻው። አይገርምህም? ለምንድን ነው የማታጥቡ ስለው ብርድ ነው ይላል። ሲተኙ ለካ ከብርድ ልብስ በላይ ቆዳ የሚሸፍነው ቆሻሻ ነው። አይገባም ብርድ ከዘጋው ቆሻሻ። ሲስተማቸው ይሄ ነው። እና ወደ 14 ልጆች ፋብሪካ አስገብቻለሁ። ሴቶች ቻይናዎች ጋር ወስጄ ያሳያል። ልክ ትንሽ ከፍ ካሉ በኋላ ሁሌ ዳቦ አትቀበልም ብዬ ጨርቃ ጨርቅ ፋብሪካ እዚህ ጀርባ የለም፣ እዚህ አጫሉ መስመር ላይ ፋብሪካ የገቡ ልጆች አሉ እያሳደጓቸው። እነዚህም ብቻ ለምን አልክ ስል ደግሞ እነዚህ ደግሞ ስታያቸው ምስኪኖች ናቸው፣ በቂ ነገር የላቸውም። የሚያሳዝን የሚመጣው ለእነሱ ነው። በጣም በጣም መንግስት በአስቸኳይ ወደ ሀገራቸው መመለሱ ወደ ሀገር ያ ነገ እኮ ይቺ ሀገር ብዙ ተረካቢ ትፈልጋለች፣ ወጣት ትፈልጋለች፣ የተማረ ትፈልጋለች። እንዳንተ ቁጭ ብሎ ልናጣ ነው፣ ልናጣ ነው። እና ወደዛ ስትሄድ እንዳልኩ ከሆነ ወደ አዳማ ዱከም ስትሄድ እዚህ ህጻናቶች አራምባ ሲጠጡ ታያለህ፣ ቤንዚን እየጠጡ ታያለህ። ያይታል ለልጅ ስጠይቅ ለልጅ ዳቦ እየጠየቅ ለዚህም ስጠው እያለች ነው። ወደ ምን ማለት ነው? የለም ማለት ነው። ምግብ የለም ማለት ነው። ዳቦ ላይ ተጨምር፣ ፓስቴ ጨምር፣ አይጠግብም። የሚጠግቡበትን መንገድ ነው። እኔ ያው አደራ የምለው ምንድነው፣ ያላቸው ሰዎች እንቁላል፣ ውሃ፣ ዳቦ በቂ እዛው ትምህርት ቤት ሳይሰልፍ ሆነ በየክፍል ክፍል በየቀን ፕሮቲን፣ ቫይታሚን የሰው ልጅ ያስፈልገዋል። ሲያድግ አለ እንደ ህፃን እንደ ተማሪ እኮ ሲያድግ ያስፈልገዋል። መንግስት ምንም ቢቸግረው መርዳት ካልቻለ ያለንበት ሁኔታ ስለምናውቅ እግዚአብሔር የሰጠው መዓት አለ። እዛው ትምህርት ቤት እንደ ስፖንሰር ነው ይባላል። ለወር እንቁላል፣ ለወር ዳቦ፣ ለወር እንደውም የተፈጨች ስጋ እንኳን ምሳም ይበላሉ እዛ። በየአካባቢ ያሉ ትምህርት ቤት ሰው ቢረዳዳ ረሀብተኛ አይሆንም። ሀገራችን ጥጋብ ትሆናለች። ምንም አላጣንም። ይሄ ምልክት ነው፣ እንደ symbol ነው የምናገረው። ካልበላ እንዴት ይማራል? ካልበላ መተጋገዝ በየአካባቢው ሊኖር ይገባል። እኔ እንደ ምሳሌ ነው የምነግርህ። ረሃብ እናጠፋለን፣ ችግር እናጠፋለን፣ ጦርነት እናጠፋለን። ሀገር ሰላም ይሆናል፣ ሁሉም ይጠግባል። ነገር ግን ምንድነው ሁሉም መረዳዳት እንዳለበት ነው።
ጥሩ። ምንድነው አሁን የዚህ ስራ ከባዱ ነገር ምንድን ነው?
ቻሌንጁ ከባድ ነው። ቻሌንጁ ምንድነው ከባድ? እንዴት ነው እኔ covering አግኝቼ እነዚህ ልጆች ያለ cover ነገ ምንድን ነው የሚሆኑት? በእናትህ ምን ይሁን ውጤቱ ምንድን ነው? ወዴት እየሄድን ነው? ወዴት እየሄድን ነው? ያኔ ቢመቸኝ እኔ ሽጬ እነሱ መተዳደሪያ ማድረግ style አልችልም። ያው ቤተሰብ አይስማማም። እውነቴን ነው የምልህ። ከሶስቱ አንዱ ብያለሁ። ቤተሰብ ውስጥ ለተወሰነ ህፃን መተዳደሪያ ቢያደርገው ደስ ይለኛል። እንደኔ ለምን ጭራሽ ውስጡ እንዲዋኝ ያደርገኛል። ከእናንተ መምጣት ብቻ ሳይሆን መቼም አልተውም። መቼም ችግር መቼም ይኖራል። አፍሪካ ውስጥም ይኖራል፣ እኛ ሀገር ውስጥም ይኖራል፣ መራብ ይኖራል። በረሃብ ወድቆ ሰው እንዲታይ አይፈልግም። ይሄ አሁን ዳቦ ምሳም ያሳስበኛል። ቤት ቁጭ ብዬ አሁን እነሱ እቺ ላስቲክ ሽጦ ምንድን ነው የሚበሉት? ስጋ ተው፣ ስጋን ተዋት። ትናንትና አንዷ ሩዝ ሰርታ መታ ውስጡ አንዳንድ ሰዓት ስጋ ነው ያለው ውስጡ ሳሙና እንደበሉት ሽንት አላለች ሩዟ በፌስታል እንዴት ተሻ ያን ሩዝ ልጄን ብላ ብላ ይበላል። ሌላ አበበች ጎበና ሊኖር አይገባም። ሁላችንም አበበች ጎበና ሆናል። መልዕክት ለሁሉ ሰው ነው። አንድ ሰው ታዋቂ ሆኖ በዚህ ጉዳይ መሆን ተግባባ። ሁሉ ሰው አንተ በተቻለ አቅም ሰው ሶስት ሰው በአካባቢ በቤት አካባቢ ችግርተኛ አይጠፋም። ማብላት ይቻላል። ረሃብ መጥፎ፣ ጥይት ጦርነት ይሻላል። እውነቴን ነው የምነግርህ። በረሃብ እኛ አንቀጣ። ሁሉ ሰው አበበች ጎበና ይሁን። ሁሉ ሰው መልካም ያስብ፣ ለሀገሩ ሰላም ያስብ። የሚችለው በጎረቤት ደረጃ ይረዳዳል።
ጥሩ። እሺ፣ አሁን በዚህ ስራ እስከምን ድረስ ነው መሄድ የሚፈልጉት? ምንድን ነው የሚያስቡት ወደፊት?
አቅም እያነሰ ሲመጣ፣ ጥያቄው እየበዛ ሲመጣ፣ ደጋፊ ከጎኔ መኖር እንዳለበት፣ ይህን ዳቦ ለልጆች መቅረብ እንዳለበት፣ እንቁላል በወር አንዴ ለምን አበላለሁ? በሳምንት አንድ ቀን ቢበሉ ለምንድን ነው እንደዚህ እንቁላል በላን በቀደመ ሲሉ ጨምሮ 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 ሲሉ ወይ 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 ቀቅዬ ባድር ልጅ አይበላም። ወንድሞቼ ናቸው አሁን የገፋፉ ለምን legal አትሆንም
ወደ ህጋዊ ተቋም
ብለውኝ ሸገር ሲቲ ገብቻለሁ። Proposal አዘጋጅቼ ገብቻለሁ። መሬት ፍለጋ አይደለም፣ ቦታ ፍለጋ አይደለም። At least ሰው ፊት ቆሜ ለእነዚህ ልጆች መነጋገሪያ ነው እንጂ እውነቴን ነው የምነግርህ። ነገም እድሜ ይስጥህ፣ ለእኔም እድሜ ይስጠኝ እመኛለሁ። ሀብትም ቢመጣልኝ ከዚች ሁኔታ አልንቀሳቀስም። ትላንት ወዲያ ለልጆች ፕራውዶ እዚህ ግቢ አይገባም፣ ብር ቢመጣ እንኳን ብያታለሁ። ሪቮ እዚህ ግቢ አይገባም፣ እዚቹ ነው የምናሳልፈው። እባክሽን ሰዎች ይመጣሉ ይቀርጣሉ ብዬ እሷን ለምኛት ነው ሚስቴ። ፕራውዶ አልመኝም። ምንድን ነው ጸጋው ብዙ ነው፣ አይፈጣሪ ሰጥቶኛል። ከዚህ ጀርባ ሀብታም ብዙ ሰዎች NGO ምናምን ሲባል አንዴ ብቻ ሰው የሚረዳበትን መንገድ በተለይ አሁን ዳቦ ፈላጊ በዝቷል። አይተሃል። ተማሪው አቁም እኮ ያልኩት ጁሱን ኢኮኖሚ ፋይናንስ ነው። ዳቦውን አቁም አቁም ያልኩት ፋይናንስ ነው፣ የኢኮኖሚ ችግር። ጁሱን 10 አሁን ዛሬ ገዛው 12,000 ብር ይች ጁስ 16 ብር ነው። እሱ ያመጣው 15 ከ50 ነው። ጠይቅቺ አሁን የጠጣው ጁስ ወረድ ብላችሁ ጫማም አላያችሁ መሰለኝ። አንድ ድርጅት ብናገኝ ሸራ እንኳን ሰፍቶ የሚያመጣ፣ ድሮ ሸራ ነበር። ሸራ ጫማ እንኳን የለም። ሸራ እንኳን ሰፍቶ የሚሰጠኝ ይሄ እንትን ያመጣው ላስቲክ አለ እርገንዶ ለትምህርትም ይሆናል ለምንም የሆነ ጀመረ እና አዋራ በአዋራ ሆኑ ልጆች የሚሄዱ።
ስለዚህ እንግዲህ በቤተሰብ እየተወራረሰ የመጣ ደግነት ዛሬ እዚህ ላይ እርስዎ ጋር ደርሷል እና እርስዎ ደግሞ ለብዙ ህፃናት ትምህርት ቤት እንዲሄዱ፣ እንዲማሩ፣ ፊታቸው በፈገግታ ተሞልቶ ወደ ትምህርት ቤት እንዲሄዱ ይሄ እንግዲህ መባረክ መመረጥ የሚፈልጋል በጣም ትልቅ ነገር ነው። ወደ ተቋም ተቀይሮ እኛም ለማገዝ ለመርዳት ያብቃን። እንግዲህ ግን ደግሞ መነሻውን በዋናነት የመጡበትን መንገድ የሚያሳየው መነሻ ተክለ ሃይማኖት ቢወስዱን ደስ ይላል። አሁን የት ነው ያለነው?
እኛ ያለነው ትውልድ ቦታዬ ነው። እምብርት የተቀበረበት ቦታ ነው ያለው።
እዚህ ፈለግ ፈለግ እናድርግ
እናገኘዋለን። አንድ ያለ ስድስት ሰባት ልጆች ወንድሞቼ ቤተሰቦቼ የተወለዱበት የእናቴ ቤት ዘውትር ምን ጊዜ የማረሳው ባረገው ዛሬ በኖርኩኝ እዚህ ውስጥ የምለው የእሷ ቤት ነው። ይሄ የእሷ ቤት ነው።
ይቅርታ
እና
እዚች የእናቱ Okay።
ይኸው
እሺ፣
ይሄም የእኛ ቤት ነው። እቺ እንደ ሰርቪስ ይኸውልህ የእናቴ ቤት እቺ ነች።
እዚች ጋር ነበር።
በቃ እቺ ከዚች ወደዚች
እንደዚህ
የእናታችን ቤት እቺ ነች። ተወልደን ያደግነው ሰባት ልጆች እዚች ቤት ውስጥ ነው። እናቴ ያው የቀበሌ ቤት ነው፣ ሁለት ክፍል 12 ብር ነው የሚከፈለው። ከዚሁ ነው። ዳቦ ቤት አለ እዚህ ጋር ከአንድ አራት አምስት ዳቦ ቤቶች አሉ። ዳቦ ቤቶች አሉ። እናቴ
ምን አይነት እናት ነበሩና?
በጣም ደግ ደግ፣ በቃ እኛ ለእኛ ሰርታ ነው የሄደችው። መስጠትም ከእሷ ነው የተማርነው። እንደ ወንድም እንደ አባት እንደ እናት እንደምን ሆና አሳድጋናለች። አንጻናለች ማለት እችላለሁ። ሆዴ ባባል እዚህ ጋር ስመጣ እንደ በችግር ስላሳደገችን ሰው እንድንሆንና ብዙ ነገር ስላሳደገችን ማንም በዙሪያ አካባቢ ተመላልሰህ ጠይቅ፣ ደግ ነበረች። በቃ ጨርቋን ጥላ ለድሃ ትሞታለች እናቴ። እቺ እናት አይደለችም ወይ? ለምንድን ነው እንደዚህ እኛን ቀድመ አንተ እነሱ ሳይበሉ አንተ አትበላም ትለኛለች። እንጀራ ጋግራ የመጀመሪያውን ከኡመር ሰመተር ተምሬ ስመጣ የመጀመሪያውን ጉልቻ ሰጠኛለች፣ እንጎቻ ሰጠኛለች ብዬ ሳስብ ቆይ ድሃ ሳይበላ አትበላም ትላለች። ለካ እቺ እናቴ አይደለችም ለካ እሷ መልካም እየሰራች ነበር። ዛሬ እኛ ልጆቿ በምድር ላይ የተቸገርነው የእሷ ስራ መሰለኝ። እኛም ደግሞ ለልጆቻችን ከቻለ ማስተላለፍ ነው። አለበለዚያ የ82 ዓመት እድር ከወንድ አያቴ ቀኛዝማች አወል መሐመድ፣ አወል መሐመድ ተቀብዬ የሴት አያቴ፣ ከዛ ራህማ መሐመድ እናቴ፣ አራተኛ ሰው ሆኜ የ82 ዓመት እድር ውስጥ እንደገና reactivate generation አድርገነዋል። ትምህርት ያገኘሁበት ቤቴ ነው። ከዛ በተረፈ ደግሞ እናቴ ቤት ነው። ይሄ እዚህ ውስጥ ብዙ ጊዜ አልመጣም። እነሱም ጠይቃቸው ከመጣው በቃ በድንገት ከእጄ ስላመለጠች
ማለት በድንገት ማለት
በቃ ለ20 ቀን ነው አሟታል አሟታል ተብላ ሲነገረኝ እኔ እንደዚህ ጠናባት አልመሰለኝም ነበር። ለምን ከሀገር ወጣሁ ብዬ ጸጸት የሆንኩ የእግር እሳት የሆነብኝ ቀን ነው። ያው ያውቃታል እሱ። ጀግና ነበረች። እንደ አባት እንደ እናት አሳድጋናለች። ብዙ ጊዜ ወደዚህ አሁን እነሱን ጥያቄ አትመጣም አትመጣም ለእድር ከመጣው ነው እንጂ ከመጣው በቃ ከበር ነው። ሌሎች ወንድሞቼ ድንገት ላያውቁ ይችላል። እኛ ልፋቷን እናውቃለን።
ስሜታዊ ያደርገውታል።
በጣም እንዴ እናቱ የማይወዳለ ደግሞ እና ከእናትም እናት ይለያል እኮ። እንዴ ነው ከእነሱ አባት እኩል ልብስ ታስቀድለናለች። ካኪ ልበሱ ናቸው። አይ ለምንድን ነው ካኪ እነርሱ የገዙትን ጫማ ነው የምገዛላችሁ እያለች እያፎካከረች ነው ያሳደገች። እነሱ እናንተ የምትበሉት እንደው እያለች አሁን እንግዲህ ያው ባለ ሀብት ነው ይሄም ባለ ሀብት ነው እኛ አባት ሆቴል እናንተ ያበላችሁትን ሀብት ነው እኔ የማበላው እያለች ታፎካከራለች። እናንተ ያሰፋችሁት ልብስ ነው ማሰፋው ትላለች። እና ለጊዜው ስታየው የወዳደቀ ነገር ይመስላል እንጂ ፍቅር ነው። አጠቃላይ ፍቅር ከዚህ ነው ሰው።
ስለዚህ ተመልካቾቻችን ጋሽ ሁሴን አወል እንግዲህ በአሁኑ ሰዓት ሁላችንም የምታውቁት በደግነት በመስጠት የምታውቋቸው ሰው ግን ደግሞ መነሻቸው ወደኋላ መለስ ብለን ስናይ ያው ይሄ ነው፣ ይሄ ቦታ ነው። በተለይ መነሻቸው የእናታቸው የአካባቢው ማህበረሰቡ ያደጉበት ሲሰጥ በተግባር እያዩ ያደጉበት ሰፈር ላይ ነው ያለ ነው እና መነሻቸውን ካላሳየን አሁን ያሉበትን ማሳየት ያው ብዙም ትርጉም የለውም ብለን ስላሰብን ነው መነሻውን ማሳየት የሞከርነው። ስለዚህ እግዚአብሔር ይስጥልን። በጣም እናመሰግናለን። በሌላ ፕሮግራም እንገናኛለን። ከዱባይ International Airport 20 ደቂቃ ብቻ ተጉዘው እንዲህ ያማረ ቪላ ቤት ያገኛሉ። ቪላ ቤቱ ሁለት living room ኦች አሉት። እንዲሁም አራት የተለያዩ መኝታ ቤቶች የየራሳቸው የሆነ bathroom የተገጠመላቸው ናቸው። ትልቁ master bedroom ይህ ነው። በአፓርታማ ዋጋ እንዲህ አይነት የሚያምር የቪላ ቤት ባለቤት መሆን ይችላሉ። የገበያ ማዕከልና ትምህርት ቤትን ጨምሮ ያካተተውን የዚህ ቅንጡ አፓርታማ ባለቤት ለመሆን ዛሬውኑ ረምዚን ሪል ስቴት ጋር ይደውሉ። ረምዚን ሪል ስቴት።